በታላቁ አልነጃሺ 00 መንደር ግንባታ የሙዚየም፣ ሀላል ሆቴሎችና ሎጆች፣ የአምልኮ ስፍራዎችና የጥናትና ምርምር ተቋማት ግንባታ ይካሄዳል። ከዚህም በተጨማሪ ዩኒቨርሲቲን ጨምሮ ሌሎች የትምህርት ተቋማት፣ የሕክምና ተቋማት፣ የስፖርት ማዘውተሪያ፣ የመሰብሰቢያ አዳራሾች የሚሰሩ መሆኑ ተመላክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የታሪክና ቅርስ ዘርፍ ኃላፊ ሼህ መሐመድ አሚን የፕሮጀክቱ ዓላማ በእስልምና ትልቅ ስፍራ ከሚሰጠው ከመካና መዲና ቀጥሎ ስሙ በጉልህ የሚጠቀሰው ኢትዮጵያውያንና እሴቶቿን ለዓለም ለማስተዋወቅ ነው ብለዋል። በመሆኑም የነጃሺ መካነ ቅርስ አሻራ ባለበት ትግራይ ክልል ውቅሮ ከተማ ታሪኩን በሚመጥን መልኩ የታላቁ የአልነጃሺ 00 መንደር ግንባታ የሚከናወን መሆኑን ገልጸዋል።
በቀጣይነት ዛሬ ብስራቱ ተከፈተ። በቀጣይነት ህብረተሰቡ በሙሉ፣ የኢትዮጵያ ህብረተሰብ በሙሉ እጁን የሚያስቀምጥበት፣ ታሪክ የሚያስተላልፍበት፣ ያለውን ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ የሚሳተፍበት ቀን ተበሰረ ማለት ነው። ዛሬ የተከበረ ምድር ቦታው ተከብሮ ታሪኩ እንዲወደስ እና የዓለም አቀፍ ቱሪስት ቦታ መሆን አለበት።
የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱል ቃድር የፕሮጀክቱ ዓላማ ጥልቅና ሀገርን የሚያኮራ መሆኑን ገልጸዋል። በመሆኑም ለስኬቱ የሁላችንም ድጋፍና ርብርብ አስፈላጊ ነው ሲሉ ተናግረዋል።
ለብዙ ዓመታት፣ ለ1500 ዓመት ማለት ነው፣ እንዳው ስወርድ ስወራረድ ስንከባለል የመጣው መጨረሻ ላይ አላህ በእኛ ጊዜ በእኛ እድሜ ታሪኩ ለማንሳት አላህ ፈልጎት ነው መሰለኝ። ለዚህ ታሪክ ላይ ተቀማጭ ላደረገን አላህ እናመሰግነዋለን።
የፕሮጀክቱ አስተባባሪ አብዱልሃዲ መሐመድ የፕሮጀክቱ ግንባታ ታሪክን በሚመጥን መልኩ በተለያዩ አካላት ትብብር የሚከናወን መሆኑን ገልጸዋል።
እንደ ፕሮጀክት ብቻ ሳይሆን አካባቢውንና ታሪኩን የሚመጥን በቂ የሆነ ፕሮጀክት እንዲሰራ ስለታሰበ እንደገና ታይቶ እንደገና ተጠንቶ አዲስ ፕሮጀክት ለመስራት ኮሚቴው ከዛሬ ቀን ጀምሮ ስራውን መጀመሩን ለማብሰር የታሰበ ፕሮግራም ነው ማለት ነው።
የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በበይነመረብ ባስተላለፉት መልእክት ፕሮጀክቱን ላቀዱና ላነሳሱ አካላት ምስጋና አቅርበዋል። በመሆኑም ለስኬታማነቱ የክልሉ መንግስት አስፈላጊውን ሁሉ ድጋፍና እገዛ እንደሚያደርግ አረጋግጠዋል።
መድረኩን የፈጠሩ ወገኖችን በዚህ አጋጣሚ ማመስገን እፈልጋለሁ። ለሚሰሩ ሁሉም እንቅስቃሴዎች ድጋፍ በማሰባሰብም ሆነ በተቻለ መጠን ወደ ፈጥነን ወደ ስራ እንድንገባ ለማድረግ የሚደረጉ ስራዎችንም እንደዚሁ አድናቆቴን እየገለጽኩ፣ ከዚህ ጋር በተያያዘ በግለሰብ ደረጃ የሚሆን በተደራጀ መልኩ የሚደረጉ እንቅስቃሴዎች ያለንን አክብሮት መግለጽ እፈልጋለሁ። አሁንም ደግሜ ደጋግሜ በትግራይ በኩል መንግስት በኩል እነዚህ መሰል ፕሮጀክቶች ትርጉም ባለው መልኩ መንፈሳዊ ክብሩን፣ ታሪኩን፣ የቱሪስት መስህብነቱን ሁሉ ጠብቆ እንዲሰራ በሚደረገው እንቅስቃሴ ውስጥ ሙሉ ተሳታፊ እንደምንሆን፣ ሙሉ ድጋፍ እንደምናደርግ በዚህ አጋጣሚ መግለጽ እፈልጋለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የፌዴራልና የክልሎች ከፍተኛ የመንግስት የስራ ኃላፊዎችና ዑለማዎች በመድረኩ ተገኝተዋል።